ሰላም ውድ የሚ Recipe channel ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት እዚህ ጋር የምታዩትን በጣም የምትወዱት አንጀት የሚደርስ የፍትፍት አይነት ይሆናል። እንደገና ደግሞ በደቂቃ ውስጥ ነው የምናዘጋጀው፣ ምንም ጊዜ አይወስድም። አብራችሁን ቆዩ። ፍትፍቱን ለማዘጋጀት ኮረሪማ ያስፈልገኛል። እዚህ ጋር ደግሞ 2 የሾርባ ማንኪያ የሚሆን ምጥን ሽሮ፣ 3 የሾርባ ማንኪያ የሚሆን ለብጥብጥ የሚሆን የተዘጋጀ ተልባ፣ ውሃ፣ ጨው፣ እንጀራ ያው ያስፈልገናል የግድ ነው። እንደገና እዚህ ጋር እኔ ቃሪያና ሽንኩርት ለሽሮ ማባያ ብዬ የከተፍኩት አለኝ፣ ድቅቅ አድርጌ የከተፍኩት እሱን ነው የምጠቀመው። እናንተ ግን በአዲስ መልክ ያው ከትፋችሁ ሽንኩርትና ቃሪያ መጨመር ትችላላችሁ። ከዛ ምንድን ነው ያደረኩት? ውሃውን ጨምሬ ምጥን ሽሮውን አደረግው፣ ጨው፣ ኮረሪማውን እንዲሁም ተልባውን አረኩ፣ ሽሮውን ከበጠበጥኩ በኋላ ማለት ነው። ከዛ በኋላ ያው ያሳየኋችሁን ingredient ኦች ወይም ንጥረ ነገሮች ሁሉ ካረኩ በኋላ ግብአቶቹን ቃሪያውንም ጨምሬያለሁ። አንድ ማንኪያ የሚሆን የተፈጨ ቃሪያና ያው የተከተፈ ቃሪያና ሽንኩርት አድርጌበታለሁ። እኔ ቀድሜ ስላዘጋጀው ነው ሁሉንም ነገሮች፣ እናንተ ግን ከትፋችሁ ማዘጋጀት ትችላላችሁ። ከዛ እንደምታዩት ፈተፍተዋለሁ። ያው የበጠበጥኩት መካከለኛ አድርጌ ነው፣ አልወፈረምም አልቀጠነምም። ያው ትንሽ ቆየት ካላችሁ ደግሞ ተልባው እያወፈረው ይሄዳል። እሱን እንደየፍላጎታችሁ ማድረግ ትችላላችሁ። እዚህ ፍትፍት ውስጥ እኔ ዘይትም ጨምሬያለሁ። Extra virgin olive oil አድርጌበታለሁ። ግን አለመጠቀም ትችላላችሁ። መጠቀም አያስፈልጋችሁም። ምክንያቱም ተልባው ስላለ ምንም ሌላ መጠቀም የሚያስፈልጋችሁ ዘይት የለም። እኔ ስለፈለግኩ ነው የተጠቀምኩት። ያው ካላችሁ ብትጠቀሙም የበለጠ ጣዕሙን ቆንጆ ያደርገዋል። ግን ካለ ዘይት ማዘጋጀት የምንችለው የፍትፍት አይነት ነው። እንደምታዩት እንጀራውን እያደረኩ ቀስ እያልኩ ፈትፍቼዋለሁ እና እንደምታዩት ይህን ይመስላል። በጣም በሚያምር ሁኔታ አቅርቤዋለሁ። እንደገና ቆንጆ ያልደረቀ ልስልስ ያለ የፍትፍት አዘገጃጀት ነው። እንዳልኳችሁ ያሳየኋችሁን ሁሉ ግብአቶች በመደባለቅ ይህንን ፍትፍት ማዘጋጀት ትችላላችሁ። ቃሪያና ሽንኩርት ከሌላችሁም አለመጠቀም ይቻላል። ያው በዋነኝነት ጨው፣ ተልባውና ሽሮ ካላችሁ እሱንም ብቻ በማድረግ መጠቀም ይቻላል። ሌላ ደግሞ ያጣፍጥልናል የምትሉትን ግብአት ካላችሁ መጨመር ትችላላችሁ። ግን እኔ በቀላሉ ያዘጋጀሁት የሽሮ በተልባ ፍትፍት እንበለው በእንደዚህ አይነት መልኩ አዘጋጅቼዋለሁ። በጣም ቀላል ነው፣ ጊዜ አይወስድም እና እንደዚህ አድርገን መጠቀም እንችላለን። በተለይ ለጾመኞች አንጀት ያርሳል። በጣም ጥሩ የሆነ የፍትፍት አዘገጃጀት ነው። ያው ውሃ ቀዝቃዛ ውሃ ብትጠቀሙ በጣም ጥሩ ነው ብዬ አስባለሁ። እንግዲህ ያው እንደ የሰው ፍላጎት ሊለያይ ይችላል። የግድ ውሃው ፍሪጅ ውስጥ ገብቶ መቀዝቀዝም የማይፈልግ ሊኖር ይችላል። እሱን እንደየፍላጎታችሁ መጠቀም ትችላላችሁ። በጣም እንደምትወዱት እርግጠኛ ነኝ። ሰርታችሁ ሞክሩት። ምንም ጊዜ ሳታባክኑ እሳት ሳይነካችሁ በእንደዚህ አይነት መልኩ አዘጋጅቶ መመገብ ይቻላል። ላውም በትንሽ ደቂቃዎች እና ያው እንደወደዳችሁት እርግጠኛ ነኝ። Like ማድረጋችሁን እንዳትረሱ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።